ወደ ራስ ደስታ አካባቢ የእሷ እንደ ሀዘን ነበረባት አካባቢ የእሷ እንደ ሀዘን ነበረባት። ሀዘን ቤት እንጀራ በአገልግል ይዤ ሄድኩ። አገልግል መሆኑ እንዳይታወቅ በሻንጣ አድርጌ ነው ይዤ ሄድኩ። እራት አብልቼ ስመለስ ሻንጣውን ሲያዩት በቃ ትልቅ እቃ የያዝኩ ነገር መስሏቸዋል። መሽቷል። ታክሲ ስላጣሁ በእግሬ walk እያደረግኩ ወደ ፖሊስ እንትን ነው የምሄደው። አሁን የሆነ ጎረምሳ መጣና ነካ አደረገው። ሲያዩ ክብደቱን በምልክት ሌሎቹን ጠራቸው። መለስ ስል አንድ ስድስት ሰባት የሚሆኑ ዙሪያዬን ከበውኛል። አሁን ሌቦች መሆናቸው ገባኝ እና ከእጄ ላይ የማትለይ የፍራንክ መያዣ ቦርሳ አለችኝ። እሷን በጆሮ ላይ ያደረኩና ሀሎ ሀሎ፣ እንዴ ድምፅ አይሰማም እንዴ? በእናትህ፣ ኧረ በእናትህ እንዴት ነው ደርሳችኋል? አዎ መጣችሁ። Okay በቃ እዚህ እዚህ ልጠብቃችሁ፣ ጥሩ እሺ እያልኩ ስናገር walkie-talkie ይዛለች። በአስቸኳይ ሄዶ ለሌሎቹ ነገረ። ተያይዘው እነሱ ወደ እንቁላል ፋብሪካ ሲሄዱ እኔ ተመልሼ ወደ ፒያሳ እንደሱ ሆኜ ራሴን አድኛለሁ። እና ያችን ሁልጊዜ walkie-talkie ነው የምላት።
ሰላም ጤና ይስጥልኝ ክቡራትና ክቡራን የ YouTube channel ተከታታዮች፣ እንኳን ወደ Unseen Stories ታሪክ በሰላም መጣችሁ እላለሁ። ዛሬ በኢትዮጵያ ታሪክ የመጀመሪያዋ አንጋፋ ሴት ኮሜዲያን እንግዳ ዘር ነጋን ያልተሰማ ታሪክ ነው ዛሬ የማሰማችሁ። ብዙዎቻችን በሳቅ እናውቃታለን። ነገር ግን ከዚህ ሁሉ ዝናና ሳቅ ጀርባ ያልተሰሙ ታሪኮች ነበሩ። በተለይ የስሟ ትርጉም በራሱ አንድ ሙሉ ታሪክ ሲሆን የሕይወቷን ጉዞ የሚተነብይ አስገራሚ ምስጢር ነበር። እንግዳ ዘር ነጋ የተወለደችው ህዳር 1938 ዓ.ም ባለቅኔዎች ይመነጩበታል በሚባለው በደብረ ማርቆስ ከተማ ነበር። እናቷ ወይዘሮ ጥሩነሽ መንግስቴ እና ከአባቷ አቶ ነጋሽ መሸሻ ለበርካታ ዓመታት ልጅ ማግኘት አልቻሉም ነበር። የሚያገኙትንም ልጅ እንደተወለደ ወዲያው ስለሚሞትባቸው ተስፋ ቆርጠው ነበር። ከብዙ ጊዜ በኋላ እናቷ ሲያረግዙ በቤተሰቡ ውስጥ የተሰበረው ተስፋ እንደገና አቆጠቆጠ። ልጇ ስትወለድ ግን አንድ አስገራሚ ነገር ተፈጠረ። ልጅቷ ከጠይም ወላጆቿ በተለየ መልኩ ብስል ብጭጭ ያለች ነጭ ነበረች። ይህን ያየ ጎረቤት ሁሉ ምንድን ነው ልጅቷ ሁለታችሁንም አትመስልም፣ የምን ጉድ ናት ሲል ይጠይቃል። እናቷ ግን በጠንካራ አቋም እንዲህ ሲሉ መለሱ። ዋናው ጤነኛ ልጅ ማግኘቴ ነው። ማንንም ትምሰል ማንን የኛ ዘር አይደለችም፣ እንግዳ ናት። ይህ የእናት አባባል ወደ ስም ተለውጦ ስሟ እንግዳ ዘር ተብሎ ተቀየረ። ስሟ እንግዳ ይሁን እንጂ እንግዳ ዘር ለሀገሯ እንግዳ ያልሆነች በሁሉም ቤት የምትታወቅ ቤተኛ ሆነች። ገና በለጋ ዕድሜዋ ትዳር መስርታ የመጀመሪያ ልጇን የወለደችው በ16 ዓመቷ ትምህርት ላይ እያለች ነበር። በጥበብ ፍቅሯ ግን ገና ከልጅነቷ ነበር የጀመረው። አንድ ቀን በትምህርት ቤት መድረክ ላይ እናትና አባት ድራማ ስትሰራ የባል ገጸ ባህሪ የነበረው ተዋናይ አልፈልጋትም ብሎ ሲገፋት ከመድረክ ላይ ወድቃ በዚያን ጊዜ እናቷ ከተመልካች መሃል ተነስታ እኔ እናትሽ ልሙትል ብለው ድራማውን ሲያቋርጡ መላው አዳራሽ በሳቅ ተናወጠ። ይህ አጋጣሚ የጥበብ ሕይወቷን መነሻ እንደሆነ ታስታውሰው ነበር። ከመምህርነት ወደ ጋዜጠኝነት ከዚያም ወደ ኮሜዲ መድረክ ጉዞዋ ብዙ ነበር። 1962 ዓ.ም ጋዜጠኛ ሆና ስትቀጠር ህልሟ እውን መሆን ጀመረ። በተለይ እንዲያውም ይመቻታል በተሰኘው የመዝናኛ ፕሮግራም ላይ ዝቡ የተባለውን ገጸ ባህሪ ፈጥራ በህዝቡ ልብ ውስጥ ለዘላለም ገባች። ዝና ግን ቀላል ዋጋ አልነበረውም። ተወዳጅነቷ ከልጅ እስከ አዋቂ እንዲያውቃት አደረገ። ለቅሶ ቤት ስትሄድ እንኳ የውጪ ልጆች ድንኳን ከበው ሲስቁና ሲንጫጩ የሐዘን ቤት መሆኑ ቀርቶ አካባቢው በሳቅ ይሞላ ነበር። ከዚያም በላይ የጥበብ ስራዋ ከባድ መስዋዕትነትን አስከፍሏታል። በአንድ የቀረጻ ወቅት መሰላል ላይ ወጥታ ስትቀረጽ ወድቃ ከባድ ጉዳት ደረሰባት። ነገር ግን በህመም እየተሰቃየች ደህና ነኝ እንቀጥል ብላ ስራዋን አጠናቃለች። ይሄ ጉዳት እስከ ቀዶ ጥገና እንዳደረሳት ይነገራል። በዛ ዘመን የነበረው ክፍያ ስርዓትም ሌላው ፈተና ነበር። እንዲያውም ትላለች፣ እስከ ዛሬ ከተከፈለኝ ማስታወቂያ ክፍያ ትልቁ የምለው በላቭሊ ብስኩት በኩል ወይዘሮ ዓለም የሰጡኝ የ1500 ብር ነበር። ይህቺ ድንቅ ሴት ዛሬ ብዙ በሚከፈላቸው ፕሮዲውሰርነት፣ በሐሳብ አመንጭነት፣ በተዋናይነትና በአቅራቢነት የምትሰራውን ሁሉ ደርባ የሰራች ነገር ግን ያልተመሰከረላት ጀግና ነበረች። እንግዳ ዘር በብሔራዊ ቲያትር መድረክ ላይ የተጫወተቻቸው አባ ኮስትር እና በራስ ቲያትር የተጫወተቻቸው ዘራዳኝ ተጠቃሽ ስራዎቿ ናቸው። ስራዎቿ በሳቅ ከማዝናናት ባለፈ በማህበራዊ መልእክቶችን ያስተላልፉ ነበር። የአራት ልጆች እናት የነበረችው ይቺ ቀዳሚት የጥበብ ሰው ህዳር 3 1985 ዓመተ ምህረት በተወለደች በ57 ዓመቷ ከዚህ ዓለም በሞት ተለይታለች። እንግዳ ዘር ነጋ ታሪክ የሳቅ ብቻ ሳይሆን የድፍረት፣ የጥንካሬና የጽናትም ታሪክ ነው ትላለች። ስሟ እንግዳ ቢሆንም ለኢትዮጵያ የጥበብ ዓለም ለዘላለም ቤተኛ ሆና ትኖራለች። የዛሬው ታሪክ እንደተመቻችሁ ተስፋ እናደርጋለን። ቪዲዮውን like ማድረግንና ሀሳባችሁን comment ላይ መጻፍን አትርሱ። እንግዳ ዘር በሕይወት በነበረችበት ጊዜ የተጫወተቻቸውን አንዳንድ ምርጥ የመድረክ ላይ ስራዎቿን እንደሚከተለው አቀርባለሁ። አመሰግናለሁ።
ቆይ፣ እርስዎም ስጠይቆት ይመልሳሉ።
ስትጠየቅ ይመልሻቸው።
መች ጠየቀኝ እኔን?
ቆይ፣ እርስዎም እኮ ተራውን እድሉን እሰጦታለሁ ማማ። እሺ አባባ፣ ወደ እርስዎ ልመለስና ከዛ በኋላስ እንዴት ሆነ?
ከዛ በኋላ አባቴ እጮኛ አጭቼልሃለሁ ና ተመልከት አለኝ። ያትናና አለኝ። ሄድኩኝ። ሳያት አቤት መልክ፣ አቤት ቁመና፣ አቤት አረማመድ፣ አቤት የፊት ለዛ፣ አቤት ቁንጅናዋ፣ መልኳ፣ ይኸው ስማ፣ መልኳ አቤት ሲያስጠላ፣ አቤት ሲያስጠላ።
ጻፈው እሱ።
በኋላ
ጤነኛ
ማስጠላቷ በኋላ ዘፈንኩባት።
ምን ብለው ዘፈኑ?
እናንዬ አይኗ የሚመስለው እናንዬ የቁርበት ቀዳዳ ቸሩ መድኃኒዓለም ጥሎብኛል ዕዳ ብዬ ዘፈንኩባት። አመሰግናለሁ።
እርስዎ እንዲህ ብለው ሲዘፍኑ እኔ ምን አልኩ?
ምን ትያለሽ? የትኛው ድምፅሽ?
አሳምሬ ነው የዘፈንኩት።
አንቺ ነህ።
እንዴት?
አይበላት።
እሺ ቆይ፣
እረፍ፣ እላለሁ።
እርሶም ስጠይቆት ይመልሳሉ።
ለምን ብዬ ያው እየዘፈኑብኝ እኮ ነው ያለው።
እሺ፣ ዘፈኑን እስኪ
አዎ። ደባደቦ ከንፈር ሸመድማዳው እግር አንተ ባለህ ብዬ ለሰው ማልነግርህ።
የሚገርም ነው በእውነቱ። እሺ አባባ፣ እስኪ ወደ እርስዎ ልመለስና ወደ እርስዎ ልመለስ አባባ።
አንተ ነህ የምታሰድብ።
ቆይ፣ መጨረሻ ላይስ እንደው እንዴት ልትጋቡ ቻላችሁ?
መጨረሻውን ጥሩ መጣልኝ። አሁን ወደ ጨዋታው መጣ።
እሺ።
በኋላ እያደገች መጣች፣ እየፋፋች መጣች። አቤት መልክ፣ አቤት አይኗ አገላለጧ፣ አቤት የጥርሷ፣ አቤት ከናፍ። እንዴ አንተ ምንድን ነው? ወዴት ነው? ወዴት? እኔ ጋር ተጫወት እንጂ ከእኔ ጋር ተጫወት።
እያዳመጥኩ።
አዎ፣ ከእኔ ጋር ተጫወት።
እሺ፣
እና በዚህ በኩል ደግሞ ወዲህ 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 ሸርታታ ሸርታታ ነች። ይሁንና እያደገች መጣች። በኋላ ተግባባን። ከስንቱ ጎበዝ መሃል ጠልፌ ወሰድኩ።
የሚገርም ነው በእውነቱ። እሺ እንግዲህ ማማ፣ አሁን ደግሞ እድሉን ለእርሶ ልስጦትና እስኪ በእርሶ በኩልስ የጋብቻችሁ ሁኔታ ምን ይመስል ነበር?
መቼም የልጅነቴን የውበቴን ነገር ነግሮዋል እንግዲህ እሳቸው።
አዎ።
እና እንዲያውም የአባቴ አጥር ሰፊ ነበረ ብታይ፣ እሾህ መስሎ ነው ጎረምሳው እንዲከቦ ይውል የነበረ። እና ያው ሁሉ እንዲያው ገለል ሲል ሹልክ ይሉና ይመጣሉ።
ማንም ፈርቼ አንቺ ማንም ፈርቼ ነው ገለል ሲል የምጠብቀው
እስቲ ልናገርበት የሚበሉ።
አባባ ቆዩ ቆዩ።
ማንን ፈርቼ ነው እኔ? ማንን ፈርቼ?
ህዝብ ፊት እኮ ነው ያለ ነው አባባ። ቆይ ተረጋጉና የምጠይቁት በየተራ ትመልሳላችሁ።
አልቻሉም። እሺ ከዛ በኋላ ያው እንግዲህ አባቴም መቼም እኔ እንጃ እንዴት አድርጎ እንደወደዳቸው አንስቶ ለሳቸው ወረወረኝ። ያው እስካሁን ድረስ አለሁ።
እሺ ማማ፣ እድሜው ለመሆኑ ግን ስንት ነው?
የማን?
የእርስዎ?
ያ የማይመስል ጥያቄ። 22 ነው።
ስማ ስማ፣ ትንሹ ልጃችን ደበበ እንኳን 35 ዓመት ነው።
እሺ እንግዲህ ማማ መቼስ ያው በትዳር ዓለም ላይ ይህን ያህል ዓመት እንደመቆየታችሁ መጠን መቼስ ያው በርካታ ልጆች እንዳፈራችሁ ነው። ለመሆኑ ግን ምን ያህል ልጆችን አፍርታችኋል?
አስራ
ኧረ፣ ኧረ፣ እንዳይናገሩ፣ የልጅ ቁጥር ይጠየቃል እንዴ?
አዎ፣ ይሄን ተው።
ማለት ያው ፕሮግራማችንን ለሚከታተሉ ሰዎች ግልጽ።
የከብት የማይጠየቅ እንኳን የልጅ ያለ ነው።
ይሄን ተው ማማ።
አዎ።
እሺ ይህንን እንለፈውና እንደው በአጠቃላይ ምን ያህል ወንዶች ምን ያህል ደግሞ ሴቶች ልጆች አሏችሁ?
ወንድ
ኧረ ሁሉንም ቀሚስ አልብሼ ነው ያሳደግኩ።
አዎ፣ ይሄንንም ተው ለፈው።
አለፈው። አዎ።
እሺ እንግዲህ ፕሮግራም ጥያቄያችንን ለማጠቃለል ያህል እንደው ይህን ያህል ዘመን እንደመኖራችሁ መጠን መቼስ አስደሳች ወይ አስቂኝ ወይ ደግሞ የተለያዩ ገጠመኞች እንደሚኖራችሁ እርግጠኛ ነኝ። እስኪ ማማ በህይወት ዘመኖት ባሳለፉት የህይወት ዘመን የማይረሱት ማለት ከወዶት እንደው የማይወጣ ትዝታ ካሉት እስቲ ያጫውቱን።
የጫጉላነትሽን ነገር።
ኧረ ከሆድሽ የማይወጣ ነው የምትለኝ?
እንደው የማይረሱት ትዝታ። አዎ፣ የማይረሳ ትዝታ።
ከሆድ የማይወጣ?
አዎ።
የጫጉላነትሽን።
አርፈው ይቀመጡ። አሁን በቅርብ የቀበርኩት ወንድሜን እረሳዋለሁ።
ማን ነው? ማን ነው እሱ? ማን ነው?
ኧረ እኔ ከሆድሽ የማይወጣ ነው እኮ የሚለኝ አለ።
እኮ ታዲያ ምን ሆነሽ ነው እንደዚህ የምትሆኚው?
እና እና ወንድሜን እረሳዋለሁ።
እና ምን ሆንሽ ታዲያ? ማን?
ሶስት ቢሆን ቀብረውት የለ እ? ዘገየ ነው። ዘገየ ዘገየ።
ምን ሆነህ ነው? ምን ሆነህ አንተ እንዴ?
ታውቀዋለህ?
በቅርቡ ከአሜሪካን ሀገር ልጆቻቸውን ድረው ነው የመጡት። የአሜሪካን ቆይታቸውን ነው የሚያጫውቱን። አጨብጭቡላቸው።
ቀደም ቀደም አትበይ።
ይቀመጡ። እርስዎ እዛ ይቀመጡ። ይቀመጡ።
ቀደም ቀደም እቴና ወየውልሽ። ሰው ስታይማ ነገር አለሽ።
እሺ፣ በቅድሚያ ጥሪያችንን አክብራችሁ እንኳን ደህና መጣችሁ። በተመልካቾቻችን
ደህና ቆያችሁን።
እሺ፣ ወደ ጥያቄያችን እንግባና አሜሪካንን እንዴት አገኛችኋት?
ጥያቄ ነው።
አዎ፣ አሜሪካን እንዴት አገኛችኋት?
እኛ አይደለም ያገኘናት። ማነው ኮሎምበስ የሚባል ሰውዬ ነው። እኛ አላገኘናት።
ማለቴ ከዚህ እንደሄዳችሁ አሜሪካን እንዴት አያችኋት ነው ማለት ነው።
አይ፣ አሜሪካንን መጀመሪያ ያየኋት እኔ ነኝ። በምን አየሻት ብትለኝ በአውሮፕላን እንዲህ ስንንሳፈፍ ብቻ ከተማው ልነግርህ አልችልም። በቃ ምን glass የሚባለው አይደል? መስተዋት መስታወት መስሎ ነው የታየኝ። በጣም።
እርሶስ እንዴት ነው?
ያው መሬቱ መቼም ቅቤ ነው። መኪና ሲሄድ ቅቤ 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 አታውቅም? ቅቤ ይኸው ነው። ሌላ ታዲያ ማነሽ አትቅለብለቢ። እንግዲህ የሚጠይቅሽን
እንዴት ነው የአሜሪካን ቆይታችሁ?
አሜሪካን ጥሩ ነው። አቆያየታችን ጥሩ ነው። በእርግጥ እሷ
ምን ነው ምን አሳቅ?
እንደው ነገሯ ትዝ ብሎኝ እኮ ነው። እሷ እንደው ሄደችበት ሁላ
የጠየቁትን ይመልሱ please።
Alright mom.
እንዴት ነው አሜሪካ ማን ነው እንግሊዝኛ ይችላሉ?
አዎ፣ ልጆቻችን ናቸው። እሷን mom ይሏታል፣ እኔን ደግሞ dad ይሉኛል።
አሃ፣ ስማችሁ ነው?
አዎ።
ስማችሁ?
አዎ።
እርሶ mom፣ እሳቸው mom። እንግሊዝኛ ይችላሉ እንዴ?
Of course, yes, even okay ነኝ። እሷ ይልቅ እንደ ሀገር መሳቂያ ሆና መጣች። እንደ በጣም ይገርማል። መቼም ሁሉ ነገር ይገርማል።
Don't talk to me, please.
Alright, mom.
ወይ እስከ ስንተኛ ክፍል ተምረዋል?
እኔ ክብሩ ይስፋ ለመድኃኔዓለም የቄስ ትምህርት እንደጨረስኩ ወዲያው እስከ አራተኛ ክፍል ተማርኩና ቋንቋ በቋንቋ፣ ቋንቋ በቋንቋ፣ በቋንቋ ላይ ቋንቋ ሳደራርብ
እስከ ስንት?
እስከ አራት።
አንቱ ዘመናዊ ትምህርት ቤት ገብተው
ታዲያስ? ታዲያስ ምልቲ ነው አቺ ልጅ ስማ
አየን እስከ 14 እስከ 14 ነው።
አየህ፣ አስሯን የደበቅኩ ለሰው አይ ጥሩ አይደለም ትምህርት ሲበዛ ብዬ ነው እንጂ እስከ 14 እሷም ታውቃለች።
እሺ፣ እርሶስ እንግሊዝኛ ይችላሉ እንዴ?
ከእሳቸው ይልቅ እኔ ነኝ more የምናገር። አዎ፣ ለምን ብዙ ጊዜ ተመላልሻለሁ። ከልጆችም ጋራ talk የማደርገው በሱ ነው። ስለዚህ አሁን የእሳቸው እንኳ የተዘበራረቀ ነገር ነው። እኔ በደንብ እናገራለሁ።
አሜሪካን ሀገር እያሉ ከዚህ ይዘው ለድግሱ ምን ምን ይዘው ነው የሄዱት?
አይ፣ እኔማ የሀገሬን
ኧረ እባክህ ተዋት እንደው ምን ቀራት? የቤት ቅራቅንቦ ማቶት፣ ይሄ ደግሞ መጋፊያው ምኑ እንስራ፣ ገሾ፣ ብቅል፣ ኮተታ ኮተት የቀራት የለም። አንድ የቀራት ኮተታ ኮተት።
የሀገሬን ባህል አሳያለሁ ብዬ ነው። ነውር ነው።
ታዲያ ምን
ሰው የባህሉን የሀገሩን አብሮ መኖሩን ሊያሳይ
ታዲያ እንዴ በጠዋት ተነስታ በየአፓርታማው የፈረንጁን ቤት እያንኳኳች ኑ ቡና ጠጡ ስትል 7 ቀን ፖሊስ ያዛል። 7 ቀን እግዚአብሔር ያሳይ። 7 ቀን ፖሊስ ያዛል።
እሱ ልክ ነው። አዎ፣ እንደ ሀገሬ መስሎ ይኑርና እንጠጣ አልኩኝ። ነውር ነው እንዴ?
ደግሞ
ያንቱ አይብስም ወይ? ይተው፣ የሰው ጉድ ማውጣት ከጀመርኩ ያንቱንም አወጣዋለሁ።
ምን ጉድ አለ?
ላውጣው?
ምንም የለም። እኔ አውቀዋለሁ።
ኧረ ቆይ ልንገርህ።
እሺ።
ይሄ ምንድን ነው? ወደ ፎቅ መሄጃና መውጫው ፊልት የሚባል የለም? ይሄ ላይ
ፍሊት ፍሊት ላለ ብላ እኮ ነው።
ሊፍት ላለው ብለው ነው።
እ?
ይኸውልህ እሳቸውም አላወቁት በእኔ ሳቁ እንጂ። አዎ፣ አሁን ያልከው
አለማወቅም እኮ ራሱ እውቀት ነው።
እዚህ ቤት ቁጭ አይበሉ፣ እዚህ ቤት enjoy አድርጉ አሉ። በቃ በኮሪዶሩ enjoy እናደርጋለን እኔና እሳቸው እንዲህ። አሁን መጥቶ እንዲህ ዞር ብለው ሲያዩት ክፍት አዩ። ተንደረደሩና ገቡልህና የሀገራቸው ሽንት ቤት መስሏቸው ሽንታቸውን ሲይዙ ግንባራቸውን ብሎ ፈረንጅ ያዛረ።
ደግ አደረግኩ፣ አበጀሁ አበጀሁ። ጠዋት ተነስታ እስኪ ጸሎት ማድረስ ሲገባት ወደ አዲስ አበባ ትደውልና እገሌ ሞተ ይሏታል። እሪ መርዶ ስትል 7 ቀን በሌላ ጉዳይ፣ 7 ቀን በዚህ ታሰረች፣ በመርዶ ብቻ። እንዲሁ በፖሊስ ጣቢያ እንደተመላለስን የሄድንበትን ጉዳይ ነው ከንቱ ሆኖ መጣ ማለት ይቻላል።
እሺ፣ ወደ ጥያቄያችን እንመለስና የልጆ ማለትም የልጆ ባለቤት ሚስት የምን ሀገር ዜጋ ናት?
የጮና የኔ ልጅ ባለቤት ባለቤቱ ናት።
የሚስትየዋ። የምን ሀገር ዜጋ ናት?
የዳልድሬድ ናት።
አዎ።
ሆላንድ ናት።
ኧረ ጉድ ፈላ። ሆላንድ።
ታዲያስ?
በአባቷ ጀርመን፣ እናቷ ጣሊያን፣ አያቷ ቡርኪና ፋሶ ነው።
እኔ ስማ ስማ፣ እሷ በቴሌቪዥን ኳስ ጨዋታ ያየችውን ሀገር ላይ አይቀራትም። ኮንጎ ኪንሻሳም ትላለች ዝም ካልክ። ስለዚህ እነማን ነበሩ ካልካት ደግሞ እነ ማራዶና፣ እነ ፔሌ ምናምን የስፖርተኛ ሮማሪዮም ትላለች። ስለዚህ እኔን ጠይቀኝ፣ እሷ አይቅርብህ። በእውነቱ ነው።
እሺ፣ የምን ሀገር ዜጋ ናት?
እኔ ደስ እንዲላት እንግዲህ የተባበሩት መንግስታት አድርግላት እንጂ።
Shut up, shut up በልልኝ ካሁን በኋላ።
እሺ፣ እዛ በአሜሪካን ቆይታችሁ መቼም ሰርግ ላይ ጭፈራው አለ፣ ዳንስም ይኖራል ማለት ፈረንጅ ሀገር አይደለም እና እንዴት ነበር እስቲ ያ እንትናችሁ ሙዚቃው ጭፈራው እንዴት ነበር
ነው።
እሱን አታንሳብኝ፣ አፈር ሰውን አታንሳው።
ሰርጉ?
እሱ እኒህ መሳቂያ እንደ ሀገራቸው መስሏቸው ተነስተው እንዲህ እንዲህ ብሎ ሁሉም አፈጠጠባቸው። ቆየታልና ፈረንጆቹ እንዲህ እንዲህ ሲደንሱ አዩና እንዲያው አጎንብሰው አድርጎ ጌሾ የሚወቅጡ መስለው ወንደች ወንደች የት ልግባ እኔ እናትህ?
አሁን ይሄ እውነት ይመስላል። ውቢ በረሃን ያቀናው ሰውዬ እኔ ጨዋታ ያንሰኝ ማሪንጌ ቻቻ ብትሉ twist ብትሉ boogie boogie ስ ቢባል ማን ነው ቀጥ አድርጌ አራት ሴት ነበር በአንዴ እንደዚህ ማሽከረከር። ኧረ እባክሽ።
ኧረ እባክህ አርፈው ይቀመጡ። እንዴ እኔ እኮ አፈርኩ ነው የምልህ። ጌሾ ወቀጣ ያዙ ጌሾ አጎንብሰው አልኩ። ደግሞ ደነስኩ ብለው ያወራሉ እንዴ?
እኔ እንግዲያውስ እንደውም እኔ እሷን ደብቄያት ነው እና አንድ ሶስትም ፈረንጅ አረኩበት ዳንሴ ነው ልጄ። ያው ሰማ ሆይ ይልቅ እሷ መሳቅ ያደረገችን የእሷ ባሰ። የነስ ደህና ነበር። ክብር ይስፋ፣ አሁንም ቢሆን ክብር ይስፋ። እንኳን ለመስቀለ ብርሃኑ አደረሰን እንጂ ጥሩ ተጫውቻለሁ። ደግሞ ብትፈልግ እኔ ሴት በሀገራችን ስለማይጫወት ነው እንጂ እኔ አሳያለሁ። አሁንም ቢሆን
እስቲ እንያ እና አይደለም
ኧረ ሰው እንዳይስቅ ብዬሃለሁ።
ምንድን ነው የተፈለገው ጨዋታ ህዝቡ
ግድ የለም ሙዚቃም አለ እዚህ ሙዚቃም አለ።
አንካ
ከእርሶን ጀምር
የምጣ።
እሺ።
እኔ ነኝ መሳቂያ፣ እኔ ነኝ።
እሺ እኔ አላይም።
አሜሪካን በእኔ ሳቀች።
እኔ አላይም። እንደፈቀዱ አንቱ መሳቂያ ነው መቼም ይሳቅብን።
እሺ በቃ ሙዚቃ ይጀምርና
እሺ።
እሺ።
እንዴ ልደንሱ?
በጣም ጥሩ ነው። በጣም ደስ ይላል። ለተመልካቾቻችን በእውነት በጣም ጥሩ ነው። በጣም ጥሩ ነው። የእርሶስ?
ያው ህዝቡ መሰከረ እኮ ህዝቡ።
እስኪ ደግሞ የእርሶን እንያ።
እና አሁን የዳንስ
ነው
እ?
እንዳልኩ ጌሾ ወቀጣ
አችልም አችልም ከየት ታመጣዋለች?
እስቲ እንግዲህ
አችልም ወደ እሷ ነበር። እንደውም ፈርስቶች first lady ይላሉ ነጮቹ። ደግሞ እሷ ነበር ቅድሚያ መስጠት ግን አችልም።
ኧረ ተው አንቱ።
መድኃኒዓለም አችልም።
እንዳልኩ ኧረ ተው እንዳታስነሱብኝ።
አይ ቢነሳ ሴት ትደርሻለች እንዴ? ሴት ትደርሻለች።
እሺ እንያ።
ዞር በልልኝ።
ኧረ እባክሽ ተው፣ ኧረ እባክሽ
እንዳልኩ እንዲያው እንዲህ ፈንደቅ ፈንደቅ የምል መሰለህ?
ወደዚህ ወደዚህ ወደዚህ
ኧረ እባክሽ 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 ወደ ግራ እባክሽ ወደ አንተ ነህ የማይሆን ጥያቄ
ወዴት ሄዱ?
የማይሆን ጥያቄ ጠይቀሃል። አሁን ባርቂ ቤት ነው እሷ በዚሁ የምትሄደው።
እ?
ባርቂ ቤት ነው የምትገባው እሷ።
እስቲ ማነሽ ባፈ ነይ እስቲ እባክሽ፣ እስቲ እባክሽ። እንግዲህ አሁን 10 ሰዓት ከማን ነው ከ25 ይላል። ሲወጣ ብዬ ደግሞ ሰውን እንኳን አደረሳችሁ ልበላ አይደለም እንዴ?
ማን አንቱ?
አዎ።
ደግሞ ግጥም አድርገው ጠጥተው ኑና እየተወላገድኩ ሀገር ይሳቅብሃል።
ምን ነው ባፈና፣ ምን ነው? ምን አለ እህሉ ቢቆይሽ ይወጣ ጀምረሽ እንዲሁ ትወርጅበታለሽ። ኧረ ስለ እግዚአብሔር እባክሽ በቃሽ።
አይ እድሌ፣ አይ መከራዬ። አንዷ እቺ ጎረቤታችን እንኳን ለአዲሱ ዓመት አደረሳችሁ ብላ cookies ነው cookies የሚባል Cookies።
ምን? Cookies?
እኔ ምን አውቃለሁ cookies ነው አለች።
ታዲያ ምን አለ?
ያው ተቀምጦልሃል ብሎ አንተ አድርጎኝ ኧረ
ታዲያ ምን አለ እንዴ በአውደ ዓመት ምድር እንዴ አያርፉም እንዴ እህሉስ ቢሆን? ኧረ ተይ ጡር አለው ተይ።
አድርጎኝ በቃ እንግዲህ
አውደ ዓመት ተብሎ እህል ማለት አለበት እንዴ? ደግሞ ዳፍንታም ልጅ ወደ ሄደ?
ማን ነው ዳፍንታ?
ማን ደምረው ነው አንዳንድ ደምረው ጠዋት ቆዳ እሸጣለሁ ብሎ የወጣ
ኧረ። እንዴ ዓመት በዓል ነው እንደ ልቡ ይዝናና አድርጎ። ኧረ ያገባንና እስቲ ቆይ ወዴት ነው የምሰማው ድምፅ?
እሱ ነው አይደለም?
አባባ
ተደባድቦ ነው።
ደምረው፣ ኧረ ደምረው፣ እሱንም ማን ነው?
እማማ።
ኧረ የት ነው አንቱዬ? የት አለ? የትኛው ነው?
እማ አልቻልኩም፣
እስቲ እባክሽ ሮጥ አምጪው እስቲ።
እማ አልቻልኩም። አትንኪኝ፣ አትንኪኝ፣ አትንኪኝ።
ምንድን ነው ጉዳዩ?
እኔ እንጃ። አፈር ልብላ እናቴ፣ እኔ ለእናትህ ሆዱ አብጧል።
ወይ አባባ፣ ወደ እኔ አትነካ አባባ፣ ወደ እኔ አትንካው።
ምንድን ነው?
በፈጠረህ ይሻላል አባባ። እሺ እጄን ያዘኝ፣ እጄን እንደፈለክ ያዝ።
ወደ ቤት እንግባ።
ወይ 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 ወይ!
ማን የመጣ?
እ?
ማነው? እናትህ ወዲህ በጥ
በአዲስ ዓመት ሞራል የተነካ።
ሞራሌ?
አዎ።
በምን?
እ?
በቢላዋ ነው በሳንጃ?
ኧረ በምግብ፣ በምግብ።
ቆይ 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 ቆይ
ጎበዝ ጎበዝ።
ቁጭ በል።
እሺ።
ምንድን ነው? ምንድን ነው? ምን ሆነህ ነው?
ምን ነክቶህ?
ምን ያልሆንኩት አለ እማማ?
ምን ሆንክ?
አባባ?
እህቴ ምንድን ነው? ምን ሆነህ ነው? ማን የመጣ?
ቆዳ ሸጬ ስመጣ ማንም አልመታኝ። እሺ ማንም ቆዳ ሸጬ ስመጣ አዎ።
ተነካ?
ምግብ ምግብ።
ምንድን ነው ነገሩ?
ኧረ ጎበዝ፣ እንዴት ነው ይሄ ልጅ?
እማዬ፣ የኔን ነገር የምትሰሚው አንቺ አይደለሽ?
እሺ እናቴ።
እንኳን አደረሳችሁ ለማለት ሄድኩኝ ጎረቤቶቻችን ጋር።
እዚህ እኛ ጋር?
አዎ፣ አቶ አድማሱ ቤት በመጀመሪያ ጋሻ አድማሱ እንኳን አደረሶ ስላቸው እናት ደህና ነች ወይ አሉኝ።
እሰይ።
አዎ ደህና ነች ስል ጎሽ የደግ ልጅ ና ግባ አሉና ሲያበሉኝ ሲያበሉኝ እኔም ስበላላቸው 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 ብዙ እኮ አይደለም።
እሺ። ስንት ነው?
አንድ እንጀራ አለ ከስር፣ ከላይ ሁለት የተቆረሰ ዳቦ ይሄን ይሄን የሚያክልና ሌላ ደግሞ ቁርጥ እንጀራ ሁለት።
እሺ። እሺ።
በላ።
ከአዎ።
ጣልከው ወይስ?
ለምን ለምን ብዬ ነው የምጥለው? አባባ ደግሞ ምን አይነት ጸባይ ነው ያለው?
በላው በላው በላው።
በኋላ እማማ ከዛ ዶሮ ወጥ ላዩ ላይ ያደረጉበትና ሳይደርስ ነው የመጣው ብለው ደግሞ ቀይ ወጥና አልጫ አደረጉበት።
እሺ።
እሱም በላውና ከአመት አመት ያድርሰን ብዬ ወጣሁ።
ደግ አደረግኸው። እሺ።
ከዛ እማማ
እና አመመህ?
ገና አላመመኝም ነበር።
ወይ እድሌ።
ገና ነህ።
እስቲ ቆዩ ይስሙትማ።
እሺ።
እማማ ከዛ አልፌ ስሄድ እትዬ ጤናዬ አንተ ነጃሳ አትገባም ቤቴ ሰላም አትለኝም ስል እንደምን ነው እማማ ጤናዬ ብዬ ስላቸው እሳቸው ደግሞ ይህንን የሚያክል ዶሮ አርደው ነበር ትናንትና አይቼ ነበረ። እሱም ሲያወጡልኝ ሲያወጡልኝ እኔም ስበላላቸው
በላላቸው በላላቸው።
ኧረ በቃ ልጅ፣ ኧረ በቃ።
ከዛ በላው በላውና እየሄድክ የምትበላው ደግሞ ብለው ትልቅ ዳቦ ሰጡኝና እየሄድኩ ስበላ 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 በላውላቸውና ደስ አለኝ።
እሰይ።
እሺ።
በኋላ ጊዜ
ይብላ ይተው።
እንዴ እንዴት ብላ ያለሽ አንቺ ሴት?
ይብላ።
ያተም እንዲሆኑ ምን እንዳክል
እህል ጠላት ነው ያለው።
አባባ አባባ በኋላ ከአንቺንም ከአመት አመት ያድርስሽ አልኩና እኔም ወጣሁና ልክ ስሄድ ሚኒስትሪ አስኮርጀው ነበር ጓደኛዬን። እንኳን አገኘሁ አለና እሱ ደግሞ አራት ኬክና ሁለት ዘቢብ።
ይኸው ዘቢብም ያው መድኃኒት ነው። ምን ያደርጋል?
አራት ኬክን ይብቃ ልጄ፣ ይብቃ የኔ እናት ይብቃ። አንተ አጋሰስ።
ወይ ይቆዩማ፣ ይልቅ መድኃኒት ቢፈልጉለት ምን ኧረ ይተው።
አባባ ደግሞ መጥፎ አመልህ ሁልጊዜ አንቺ የበላና የተማረ ወድቆ አይወድቅም ስትይ እሱ ግን ይወድቃል ይላል።
ታውቀውት እናቴ እናቴ።
ያው እኔ እኮ ነኝ ጥፋተኛው።
ምን ነው?
ምክንያቱም በአውደ ዓመትና ቤት ማነው ዝክር ሲኖር ሁለታችሁን ቀበሌ ማሳሰር ነበረብኛ።
ምን አድርገን ምን አድርገን እናቴ? መድኃኒት ይፈልጉለት፣ አይጨቅጭቁት።
እንግዳዬን በሰላም እንድሸኝና እናንተም ጤና
የሚሸረሽርለት ይፈልጉ።
ምን ይሸረሽሯል? ያተውም እንዴ? እግዚኦ እግዚኦ እግዚኦ! እስቲ የሚሸረሽርለት ፈልጊ። ምን ይሻላል ያለሽ?
ኮኮ በላ የሚባለው
ለስላሳውን እስቲ አምጪው።
ቆዩ ያዙ።
ምን?
ወይ ለእኔ ለእናቱ አስቦ
ባጀት መዝጋት ነዋ። ሂጂ እባክሽ ለስላሳውን አምጪ። ሂጂ አምጪለት። ስማ አንተ ሬሳ፣ አንተ ሬሳ።
አባባ ስድብ ይቀናሃል በል።
ኧረ በቃ ኧረ
ነው
ኧረ ቆይ ቆዩማ።
አዎ ለስላሳው ነው። ጠጣ ጠጣ።
እኔ ለስላሳ ባዶን አልጠጣም።
ምን ይምጣ ታዲያ?
ከዳቦ ጋራ።
ኧረ ከዳቦ።
Good morning, Mom.
Good morning አንተ ና እስቲ ና ና።
ደህና አደርሽልኝ።
Good morning, good morning, good morning. Sit, sit.
ማሚ፣ በጣም ስልጥን እኮ ነው ያልሽው ማሚ።
Okay, good.
I don't believe it.
Good. እድሜ ለአንተ 6 ዓመት አሜሪካ ኖር። Fine, okay ነው።
ትንሽ እንቅልፍ አስቸገረችኝ። ማታም ትንሽ የበላሁት ምግብ።
ዶሮ ቆንጆ አይደለም?
But mommy, this is special thing. ትንሽ ስትበላ ታቃጥላለች፣ ትንሽ ስትወጣም ታቃጥላለች።
አታውቀውማ። አንተ ያደግክ እዛ ምን ታደርገው? በርበሬ።
ምን?
በርበሬ።
በርበሬ።
በርበሬ፣ በርበሬ።
ማሚ፣ ይሄ እንቅልፍ ተቸገርኩኝ እኮ በቃ።
ምን ታደርግ?
አሁን ደግሞ በጊዜ አሁን 4 o'clock ማለት 4 o'clock በእናንተ ማለት 10 o'clock በእናንተ 4 ሰዓት ማለት ነው። 4 ሰዓት ላይ እቃ ያመጣውላችሁ ሰዎች አለ፣ distribute ማድረግ አለብኝ ነው። በታትኜ ልምጣ። ትንሽ ጊዜ ትሰጭኝ ማሚ?
ወንድም ስለሚመጣ አሁን ከሀገር ቤት ሀገር ቤት ያለ ወንድም አለ እኮ እንዴ ነግሬ፣ እሱ እስከሚመጣ ድረስ ትንሽ ጠብቅ። Wait, wait, wait.
ማሚ፣ እሺ፣ እስከዛ ቁርሱ ከምበላ ይልቅ ትንሽ ገብቼ rest ያስፈልገኛል።
Rest?
Rest, rest, ረፍት ረፍት ያስፈልገኛል።
እስኪ ትንሽ ትንሽ ያው አስተካክልና ና።
ማሚ።
እሺ፣ ወይ ጉድ! እሺ ደህና ዋል። እድሌ አጨማዶ ገደለኝ እኮ ነው። ጉድ! ወይ እንደው የምግብ አሰራሩ ነው የቸገረኝ። አሁንማ እንደው ጉድ!
እንኳን ደስ ያለሽ፣ እንኳን ደስ ያለሽ።
ማን ነው?
ሰምቼ መጣሁ። አሁን ገና ደረስኩ።
ሸዋንግዛው።
እንደምን ነሽ? እንዴት ነሽ እናት አለም? ደህና ነሽ?
ደህና ነህ?
ወንድሜ በሰላም ገባ።
በሰላም መጣ።
እሰይ።
ና ቁጭ በል እዚህ። ና እናቴ። ደህና ነህ? እድልህ መቼም
የደስታ ሰው ደግሰሽ እያበላሽ ነው የደረስኩት። እድለኛ እኮ ነኝ እናት።
ና ቁጭ በል አሁን። ወንድምህ መጣ እናቴ።
ሸንኮራ እኮ አለ።
ለማን ይዘው መጣ?
ለእንግዶቹ።
ውይ አይ እድልህ እንደው መቼውን የምትሰለጥን አንተ። አሁን እሱ ሸንኮራ ሊበላልህ ነው?
አይበሉ።
ኧረ እባክህን ዝም ብለህ እዚያው እንዳመጣሁ ይዘኸው ትሄዳለህ። አይ ማፈሪያ። ጤና ደህና ነኝ።
እናት አለም ደህና ነሽ ወይ ታዲያ? አገር ደህና ነው?
ደህና ነው።
እንዴት ናችሁ ሁላችሁ?
Okay ነው። Okay ነው። Okay ነው።
የትኛው ሰፈር ነው እሱ?
ማ?
አሁን ያልሽው?
Okay። ኧረ ወንድምህ ያለበት።
እዛ ባላገር ነገር ባላገር ነገር።
ውጭ ነው።
እናንተ ደህና ናችሁ?
ደህና ነን፣ ደህና ነን።
ጎሽ ጎሽ። የት አለ ታዲያ ወንድሜ? ትልቅ ሰው ሆኗል።
ደህና ነው። ኧረ አታውቀውም?
ከአሜሪካ የምትባል ሀገር አይ እሷን ብቻ እንደው እንዴት ነክቻት ብቻ አይ።
ታየውልህ። ቆይ ፒተር፣ ፒተር።
ማን አልሽ?
ፒተር ወይ ፒተር እኮ ነው።
ማን ነው? ማ?
ወንድምህ።
የኔ ወንድም?
አዎ።
ትንሹ ጴጥሮስ ነው እንጂ አንቺ ሴትዮ ነው የምነካሽ።
እና በእነሱ ፒተር ነው የሚባል። አንተ አትሰለጥንም እንዴ?
እነሱ እነማን ናቸው?
አሁን ጴጥሮስ ልትል ነው? ፒተር ነው ማለት ያለብህ።
ጴጥሮስ ስሙ አይደለም?
ኧረ በስመ አብ። ፒተር ጴጥሮስ ቀርቶ ፒተር ነው። ሙሉ ጎጃምን ታውቃት የለ?
አዎ አውቃታለሁ።
አሁን እሷ ደህና ናት።
ደህና ነች እሷ? ሳምሽልኝ ባለፈው። ጎሽ፣ እሰይ፣ እሰይ።
አዎ ሳምኳት ሳምኳት። እሱ አሁን MG ነው የሚሏት።
እ?
MG።
እንጂ ሙሉ ጎጃም ብላ ዞራትማ።
ዋ ደግሞ እንትና ያ ዮሐንስ።
ያምቦቀቅላውስ ማን ነው?
ዮሐንስ ዮሐንስ።
አዎ፣ ዮሐንስ።
እምቦቀቅላ ጆኒ።
ጆኒ።
አዎ አሁን ብጠራቸው አይሰሙህም።
አሜሪካ ስም ስትገለባብጥ ነው እንደ የምትኖረው?
እኔ ምን አውቅላታለሁ? እሱን አንተ ተናገረው እንደፈለገ።
እሱ ሀገር እንደ አሁን እኔ እንግዲህ ቆይ አሁን ጉድ ላመጣብሽ ነው።
ምን ታመጣ?
አሁን እኔ ሸዋንግዛው ነው ስሜ። ማን ትለኝ?
አንተንማ እንግዲህ ቆይ።
አሁን ይሄ እንግዲህ አሜሪካ ተንኮላልማ ላይ ነው ሙች።
ቆይ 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 ሸዋዚንገር፣ ሸዋዚንገር ነው የምትባለው።
ነው የምትለኝ?
አዎ።
እንደው በቃ እንደፈለገች ነው ስራ ማትሰራም ማለት ነው።
ወይ ጉድ! እባክህ።
እንዲሁ የአዳሜን ስም ስትገለብጥ ስትገለብጥ ሰው ሁላ ለስሙ ነው የሚጠራው።
አሁን የኔን ስም ማን ነው የምትለው አንተ? የኔ ስም ማን ነው?
ንግስት።
ንግስት። አሁን እኔ እዚህ ንግስት ነው የምባል። የአባቴ ስምስ ለጥ ይበሉ።
ንግስት ለጥ ይበሉ።
ንግስት ለጥ ይበሉ ነው።
ለጥ ይበሉ ተሰማ።
እዚያ ሲሄድ ምን ተባልኩ? Queen ላቲቫ።
ምን?
Queen ላቲቫ። ሁሉም Queen ላቲቫ ሲለኝ አልኩህ እንደው እንደ ደስ ይለኛል። እንደው ያንተና
ኮልተቲቫ።
Queen ላቲቫ።
ኮልተቲቫ ምን ማለት ነው?
ንግስት ለጥ ይበሉ ማለት ነው።
ውይ ነገሩስ እንደው ያው ነው፣ ትርጉሙ ግን ያው ነው።
ያው ነው።
ያቺም ያመጅም ያልሻት ያው ነው።
ያምጅም ያው ነው።
ጎሽ ታዲያ የት አለ? ማን ነበር ያልሽው ወንድሜ?
ቆይ ይመጣል። ቆይ አንድ ጊዜ ልጥራው፣ ልጥራው፣ ጠብቀኝ።
እሺ።
ጠብቀኝ፣ መጣ።
እሺ።
ቁርስም ይቅረብልህ።
ኧረ አሁን አገዳውን ሁላ በስመ አብ በስመ አብ መንገድ ላይ በላ ነው። አቤት አቤት አለምነሽ ካሻነሽ አጸዱ በሚለው እንደው በጣም እኮ የሚገርም ነው። ግን እናት አለም እኔን ሳትነግረኝ እንዲህ ስትቆርብ ከቦርታ ለብሳ ስትቆርብ ምን አድርገህ ነው እንደው ሳትነግረኝ? እኔ ግን እንደው እኔ ለእነሱ ክፉ አልነበርኩም። ምን አለበት ስትቆርብ አንድ ቀን አጠገቧ ብቀመጥ ኖሮ። ግድ የለም ግድ የለም። ግን እንግዲህ እሱ ነው እንዴ?
ፒተር።
ሰላም አይለኝም እንዴ? ፍራት
ቆይ ቆይ።
ማን አለ?
Oh, it's disgusting. You know that.
እየተናገረ ነው።
ብቻውን ያወራል።
ኧረ አይደለም፣ ከሰው ጋር ነው።
Davi, you know something? I have a lot.
አረ ሶስት ሰባት ያስፈልጓል ይሄ ሰው።
Davi.
ዳቢ ዳቢ ዳቢሎስ ነው የሚያናግር። ዝም አትበይ።
ዝም በል።
What? Okay. I'll call you later, all right?
ዳቢሎስ እያለ በፊት ለፊት።
ተነስ ፒተር፣ come brother.
He's my brother.
Yes.
Oh, ወንድሜ።
አዎ፣ ሳም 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 ወንድሜ፣ ቀስ ቀስ ሳመው ሳመው እነዚህ።
እ? ምን አለ?
ወንድምህ ነኝ ሳመኝ ነው የሚልህ።
አውቄ ነው ከሀገር ቤት።
እና ሳመው፣ አንገቱን ያዝና።
አሜሪካ ደህና ነች ወይ? እንደምን ሰነበተች? ደህና ነች ወይ? ደህና አንተ ደህና ነህ ወይ?
Mommy, what you say?
America is fine አለ።
ደህና ነች ወይ?
አዎ።
ዝናብ ሰጣት ወይ? አረሰች ወይ?
She's fine.
ከመረች? ከምራለች? ክምር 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 አጭዳ ወቅታለች። እስቲ ቁጭ በል ቁጭ በል።
Food put ነው የሚለው።
ደህና ነህ ወይ? መስቀል አድርጓል።
አዎ ደህና ነው።
Mommy.
መስቀል ተው ተው ተው።
It's not a cross. It's not a cross, you know?
መስቀል አይደለም።
አይደለም፣ yeah?
መስቀል አይደለም አይደለም። አዎ።
ነው እንዴ? እንዴት ነው እናንተ ሀገር ታጭዳላችሁ? ከምር አንተ ሀገር ታጭዳላችሁ? ከምራችኋል? አሁን እህሉ እንዴት ነው ሰጣችሁ?
እስቲ እንዲያው ሌላ ሌላውን ጠይቆ አለፍ ዝም ብለህ እንዲያው እናንተ ዳገባው ጤና ደህና ነው ወይ? ጤና ደህና ነው ወይ በለው ዝም ብለህ።
ጤናህን ደህና ነህ ወይ አንተ? እንደምን ነህ?
Health good.
Oh, good. That's good. That's fine.
ጥሩ ነኝ፣ ደህና ነኝ፣ ሰላም ነኝ አለ።
አለ?
አዎ።
እንዴት ነው እዛ ሀገር እድር ምናምን አለው?
አዎ።
What you say, mommy?
Man collection is there in your country?
ስትሞት በዛ ወደ
When die, when die?
Mommy, mommy, you are educated, you know?
የለም። የለም።
እነሱ ጋር የለም።
የለም።
እቁብ አይጥልም። እቁብ እኮ ነው ሰውን ሰው የሚያደርገው። እቁብ ያው እቁብ ነው ሰውን ሰው የሚያደርገው።
ዶላር።
እቁብ አለ ወይ እዛ?
ዶላር።
Cool, cool.
Dollar put on box man, dollar box.
Okay, mommy, mommy, yeah, that's good, that's good. Mommy, you are educated.
አልጠለፈም ወይ? ቆይ ንገሪው እባክሽ።
በጣም
አልጠለፈም። ጠለፋ እንዴት ነው? አሜሪካንን አልጠለፍሽም?
Hijack, hijack እግር።
Hijack?
እግር።
Okay.
ጠለፋ። ደስ እንዲለው ብዬ እኮ ነው።
እሺ፣ አዎ ደስ ብሎታል። አዎ ደስ ብሎታል። ለማንኛውም ባህላችንን ይወዳል።
Mommy, you are Last time, you remember?
Yes.
ታስታውሻለሽ? Last time?
አዎ።
አሜሪካን የመጣሽ ጊዜ ትዝ ይልሻል?
Yes.
Please remember me, please show me.
አዎ፣
ፈልጋለሁ፣ ማየት ፈልጋለሁ።
የባህል ዘፈን ይፈልጋል።
ያኔ ከማርክ ጋር ያረግሽውን ከነ ማርክ ጋር ከማርክ ጋር የተጫወትሽው ታስታውሻለሽ?
አዎ።
Please ላለማስቀየም ሁለቱንም ማርክንም ያን አበሻውን please.
Yes.
I just want to see, please, please ማየት ፈልጋለሁ። Mommy, mommy.
ያው እናታ እናታ
አይደለም፣ ይኸውልህ እዛ አንድ ጓደኛ አለው። እሱ የአማርኛውን የእኛን የባህል ዘፈን ይላል፣ ያ ደግሞ የዘመዶቹን ይላል። የእኛን እንዲህ ያደርግለታለሁ።
እ?
ይህ ይህ እና የዚያን ደግሞ ይሄ ሊጥ እንደሚያቦካው እያልኩኝ ሳስደስቱ እላለሁ። አሁን ዝፈንልኝ ነው የሚልህ አንተንም።
መጀመሪያ እናት አለም ደግሞ አንቺ መጀመሪያ እኛ ሊቀዳ መጀመሪያ አሜሪካንን ይንገር።
ቁጭ የምል እሱ ይዝፈን።
የአሜሪካንን ያሳየንና እኛ ደግሞ የእኛን እናሳየን።
You first dance.
አዎ፣ መኮረጅ የለም።
You first dance your dance.
Okay, did you want to see our culture?
Yes.
What? ባህል, ባህል, yeah, ባህል.
አዎ, yes, culture dance.
አዎ፣ ባህል፣ አዎ፣ ባህል እሱ።
Dance አጨብጭብ እንግዲህ።
Did you want to see our culture?
Yes.
No.
ምን አለ?
የእኛን ባህል ላሳይህ።
አዎ።
እዚያ ያለው።
Okay. Wait, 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 wait.
ቆይ።
መጨብጨብ የለበትም እንዴ እነሱ?
እስቲ ቆይ፣ አጨብጭቡ ሲለን እናጨበጭባለን። ዝም ብሎ።
Okay, say. Yo, one time. Yo, one time. Hey, yo, one time. One time. Check this out. With the other abbreviation, I'm the Cabra General. Me one DJ, one alone, my mama. Me win the competition in a town big station. With the lyrics on me more like me naughty, naughty, yeah. So, one time, one time. Ha, ha. Mommy, please call 911. Please, mommy.
በዓሉን የደስታ የዓለም ያልግርንን
በዓሉን የደስታ የዓለም ያርግልን።
ለዝግጅት ክፍሉ እዚህ ላለው ሁሉ እድሜ ይስጥልን።
ለዝግጅት እዚህ ላለው ሁሉ